ሀገር በተሻለ አድጋና የዜጎቿ ምቹ መኖሪያ ሆና ወደ ነገ እንድትሻገር በማድረጉ ሂደት ትምህርት የማይተካ ወሳኝ ድርሻ አለው። ይህንንም ግንዛቤ ውስጥ በማስገባት መንግስት ባለፉት 2 አስርት ዓመታት እንደ ስኬት የተመዘገበለትን የትምህርት ተደራሽነት በጥራትና ችግር ፈቺ ዜጎችን በማፍራቱ በኩል ለመድገም ከፍተኛ እንቅስቃሴ እያደረገ ይገኛል። በተቃራኒው ደግሞ በትምህርት ጥራት ማስጠበቁ ላይ እልፍ ሲልም ሀገሪቱ የጀመረችውና የተሳፈረችበትን የለውጥ ሀዲድ በማሳት ሕዝብና ሀገር ያየውን ብሩህ ተስፋ በጅምር ለማስቀረት እዚህና እዛ እንቅስቃሴዎች ሲደረጉ ይስተዋላል። የከፍተኛ ትምህርት ተቋማት ደግሞ የጥፋት አጀንዳ ለማስፈጸም ተመራጭ ስፍራዎች ሲሆኑ ይታያል።
እና ዩኒቨርሲቲዎች እንግዲህ አንድ target ናቸው። አንድ የለውጡን ለማደናቀፍ ሊጠቅሙ ሊሰራባቸው ይችላል ተብሎ ታስቦ ታቅዶ በደንብ ዲዛይን ወጥቶ ዩኒቨርሲቲዎች ላይ እየተሞከረ ያለ ነገር አለ።
የዚህ አንዱ ማሳያ ሊሆን የሚችለው ደግሞ በትላንትናው ዕለት በአሶሳ ዩኒቨርሲቲ የተከሰተውና ለሶስት ተማሪዎች ህልፈተ ሕይወት ምክንያት የሆነው ግጭት ነው። በመታጠቢያ ቧንቧ አካባቢ በሁለት ተማሪዎች መካከል ሰኞ ህዳር 10 የተነሳው አለመግባባት በጊዜው በዩኒቨርሲቲው ማህበረሰብና በጸጥታ ኃይሎች ጣልቃ ገብነት ቢበርድም በቀጣዩ ቀን ማለትም ህዳር 11 ከቁርስ በኋላ ጸቡ በማገርሸቱ የሶስት ተማሪዎችን የማትደገም ሕይወት ነጥቆ አልፏል።
34 ተማሪዎች ቆስለው ሆስፒታል ገብተው ነበረ። ከዛ ውስጥ ሶስቱ ናቸው ያረፉት።
ተማሪዎች ከቆሙለት ዓላማ ጋር በማይገናኙ ነገሮች እንዲጠመዱና የመማር ማስተማሩ ሂደት በታቀደለት ዓላማ እንዳይሄድ የተለያዩ ዘዴዎች ጥቅም ላይ ሲውሉ ቆይተዋል። የሳይንስና የከፍተኛ ትምህርት ተቋማት ሚኒስቴር ሚኒስትር ስለ ሐሰተኛ መረጃዎች ያነሳሉ።
ሀሰት የሆኑ መረጃዎች የተያዙ አሉ። ሁለት ነገር ልጥቀስላችሁ። ለምሳሌ ዋቸሞ ዩኒቨርሲቲ አንዲት ተማሪ ተደፍራለች፣ በብዙ ሰው ተደፍራለች ተብሎ ሪፖርት መጣና በዛ ተማሪ ሰልፍ ጥቁር ለብሶ ሰልፍ የወጣበት ሁኔታ ነበር። በኋላ ተማሪዋም ተፈልጋ አልተገኘም። Dorm ኡም የጠቆሙት የትኛው dorm ነው ማናት፣ ምንም ነገር fake ነው። ተመሳሳይ ነገር ሌሎች ሁለት ዩኒቨርሲቲዎች ላይም ልክ እንደዚሁ ሴት ተደፈረች እየተባለ ሰልፍ ተወጣ። የተለያዩ ዩኒቨርሲቲዎች ላይ አንድ አይነት። ለዚህ ነው designed ተደርጎ የተሰጠ አጀንዳ ነው ለማለት ያስቻለን። ተመሳሳይ ሰመራ ላይ አንዲት ተማሪ ተሰወረች፣ ተወስዳ አደጋ ደርሶባት ጠፍታለች ተብሎ እንዲሁ ትልቅ ነውጥ ሆነ ያለፈው ቅዳሜ ዕለት። በኋላ ሲጣራ ነገሩ ልጅቷ ቤተሰቦቿ ጋር ተገኘ፣ ቤተሰቦቿ ጋር ሄዳ ነው። ስለዚህ እንደዚህ የሀሰት መረጃዎች fabricate እየተደረጉ የማናወጥ ነገር ስራዬ ተብሎ ከመቼውም ጊዜ በአዲስ አይነት ያልተለመደ አይነት እንቅስቃሴ ስላለ እና pattern ያለውና ተመሳሳይ የሆነ በሁሉም ዩኒቨርሲቲዎች የሚነሱ ጉዳዮች ስለሆነ ነው።
የ2011 የትምህርት ዘመን ከተጀመረ ሩብ ዓመት ያለፈ ቢሆንም ተማሪዎቻቸውን እስካሁን ያልጠሩ ተቋማት አሉ ለሚለው ጥያቄ ዶክተር ሂሩት ወልደ ማርያም መልስ ሰጥተዋል።
ቴፒ አካባቢም እንግዲህ አንዳንድ ብዙ ምቹ ያልሆኑ ሁኔታዎች እንዳሉ መረጃ ስላለን supervision ቡድን ልከን ነበረ ከዚህ ከሳይንስና ከፍተኛ ትምህርት። ከዛ የመጣልን መረጃ እዛውም ደግሞ ከአካባቢው መስተዳድር ኃላፊዎች ጋር ተመካክረን እስቲ ትንሽ ጊዜ ቆይ፣ አሁን ጥሩ መስመር እየያዘ ነው፣ settle እያደረገ ነው። አዳዲስ አመራርም እዛ አካባቢ ተመድበው ስራ እየጀመሩ ነው። ስለዚህ አሁን በቅርቡ ይጀመራል።
በከፍተኛ ትምህርት ተቋማት ችግር እንዳይፈጠር ቀድሞ ለመከላከልና ሲፈጠርም ፈጥኖ እርምጃ ለመውሰድ ዝግጅት መደረጉንና የጸጥታ አካላትም በሁሉም የከፍተኛ ትምህርት ተቋማት እንደሚገኙ ሚኒስትሯ ተናግረዋል።
አላስፈላጊ ጥፋት እና ሀዘን እንዳይደርስ ቀደም ብሎ ስራ ለመስራት እንግዲህ ዛሬ ጠዋት ብዙ ቅድመ ዝግጅቶችን አድርገናል እና በየዩኒቨርሲቲው ይሄ ስራ በተከታታይ ይሰራል።
ሚኒስትሯ ጨምረውም ሁሉም የከፍተኛ ትምህርት ተቋማት ማህበረሰቦች፣ የጸጥታ አካላት፣ ወላጆችና በተለይም ተማሪዎች በከፍተኛ የትምህርት ተቋማት ሰላማዊ የመማር ማስተማር ተግባር ተከናውኖ ተማሪውም ህልሙን እንዲያሳካ ሀገርም ወደፊት እንድትራመድ ሁሉም የድርሻውን ሊወጣ ይገባል ሲሉ ጠቅሰዋል።
ተማሪው የመጣው ሊማር፣ እውቀት ክህሎት ሊጨምር፣ ምርምር ስራ ሊሰራ፣ ክህሎት አዳብሮ የፈጠራ አቅሙን ከፍ አድርጎ ብቁ ሆኖ እንዲወጣ ነው የመጣው። ይሄ ነው ዋናው ዓላማ ዩኒቨርሲቲ የሚያስመጣው። ወላጅም ልጄ ይደርስልኛል ብሎ ያለውን ካለችው ላይ invest እያደረገ ለልጁ እያስተማረ እያለበሰ እያበላ እያጠጣ የተቻለውን ያህል the best የሚለውን ለልጁ እዚያ አድርሶታል። ሸኝቶ ዩኒቨርሲቲ አስገብቷል፣ ይማርልኛል ብሎ። ተማሪዎቻችን በራሳቸው ቆም ብለው አስበውና አመዛዝነውና የሚሰጣቸውን ክህሎት እና እውቀት ተጠቅመው አንብበውም ራሳቸውን አስተምረው negative አጥፊ ነገሮችን የሚቋቋሙና ለዓላማቸው ቀጥ ብለው የሚቆሙና ወደፊት የሚገሰግሱ መሆን መቻል አለባቸው።